ጤና ይስጥልን ተመልካቾቻችን፣ እንደምን ቆይታችኋል? ወቅታዊ ዝግጅታችን ተጀምሯል። የተለያዩ ጉዳዮችን እያነሳ ከእናንተ ጋር ቆይታ እንደሚያደርግ ይታወቃል። በፋና ቴሌቪዥን ፋና ወቅታዊ በዛሬው ዕለት ከሁለት እንግዶች ጋር ቆይታ እናደርጋለን። ዋና ጉዳያችን ደግሞ የምናደርገው ዲፕሎማሲያዊ ጫናን ለመመከት ዋናው ቁልፉ ነገር በኢኮኖሚ መፈርጠም ነው የሚል ሀሳብ አንስተን ነው ውይይት የምናደርገው። በተለይ ደግሞ በተለያዩ ስራዎች የሚታወቁ ሰዎችን የጋበዝነው። በኢትዮጵያ የተለያዩ ስራዎችን በተለይ የድጋፍ ስራዎችን በመስራት ከካናዳ የተለያዩ የድጋፍ ስራዎችን በመስራት የሚታወቁ ሰዎችን ጋብዘናል። የኢትዮጵያ ካናዳውያን ኔትወርክ ለማህበራዊ ፍትህ በዚህ ግብረሰናይ ድርጅት ላይ የተለያየ ኃላፊነት ያላቸውን ሰዎች ጋብዘናል ማለት ነው። ከኔ አጠገብ የሚገኙት የኢትዮጵያ ካናዳውያን ኔትወርክ ለማህበራዊ ድጋፍ ምክትል ፕሬዚዳንት የሆኑት አቶ ማርቆስ ተገኝ ናቸው። ከዛ ውጭ ደግሞ ኢንጂነር መቆያ ወንዲራድም የኤክናስ የለንደን ኦንታሪዮ chapter ፕሬዚዳንት ናቸው። ከዛ ውጭ ደግሞ የ national board ገንዘብ ያዥ ናቸው። ሁለታችሁም እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
በዛሬው ቆይታችን እንግዲህ በዋናነት እንዳልኩት ዲፕሎማሲያዊ ጫናን ለመመከት በኢኮኖሚ ፈርጥሞ መገኘት የሚያግዝ በመሆኑ እዚህ ጉዳይ ላይ ቆይታችንን የምናደርግ ነው የሚሆነው። መነሻችንን ግን በተለይ ደግሞ የኢትዮጵያ ካናዳውያን ኔትወርክ ለማህበራዊ ድጋፍ ምንድን ነው በዋናነት እየሰራ የሚገኘው የሚለውን ከሱ መነሻ እናደርጋለን። አቶ ማርቆስ፣ እስቲ በተለይ አሁን ላይ ሀገሪቱ ካለችበት ሁኔታ ጋር በተገናኘ ወደ ሀገር ግብዣ ተደርጎላችሁ መጥታችኋል። የሀገርን ጥሪ ተቀብላችሁ በሀገር ቤት እየሰራችኋቸው ያሉ ጉዳዮች አሉ። በቅርቡ በተዘጋጀ ራት ላይ ከ800 ሺህ ዶላር በላይ ገቢ መሰባሰቡን ሰምተናል። በአጣዬም እንደዚሁ የሽብር ቡድኖቹ ሸኔ እንደዚሁም ደግሞ ህወሓት ያደረሷቸውን ጉዳቶች ተከትሎ የመኖሪያ ቤት ግንባታ ለማከናወን እንደዚሁ የመሰረተ ድንጋይ ማስቀመጣችሁ ይታወቃልና ኢክናስ በአጠቃላይ ምን እየሰራ ነው? በሀገር ውስጥ ከመጣችሁ በኋላ ምንድን ነው እየተሰራ ያለው የሚለውን እሱን አስቀድመን እንጀምር እስቲ።
መጀመሪያ ባርናባስ እናመሰግናለን ስለጋበዝከን። ኤክነስ ከተመሰረተ ወደ 1 ዓመት ከ4 ወር ገደማ ሆኖታል እና የተመሰረተውም እንደምታውቀው በደረሰብን ችግር፣ በሀገራችን ላይ ባልተጠበቀና ባልታሰበ ሰዓት በወገኖቻችን ላይ በደረሰው ችግር ምክንያት ያንን ስናውቅና ስንሰማ ቁጭ ብለን ማየት አልወደድንም፣ አንመርጥምም። ያንን በማየት ይህንን ጥሩ ስራ የሚሰራ ድርጅት ተመሰረተ። ሲመሰረትም አመሰራረቱ ከእያንዳንዱ ክፍለ ሀገር ማለት province ኦች ሰዎች ተመርጠው በየክፍለ ሀገሩ ይህ ድርጅት ተቋቋመ። ያ ከተቋቋመ በኋላ በየ province ኡ በየክፍለ ሀገሩ የተመረጡ ተመራጮች ተልከው የ national board ተቋቋመ። በዛ ምክንያት ይህ ስራ ተጀመረ። ሲጀመር መጀመሪያ የምንሰራ የነበረው በቃ ለወገን ለመድረስ ነው። መጀመሪያው ጉዟችን ወዲያውኑ የመጣ ነው። አልጋ ይዘን፣ መድኃኒት ይዘን፣ በገንዘብ በምንችለው ነገር የነፍስ አድን ወከብ ስራ ነበር የያዝነው የዛን ሰዓት። ከዛ በኋላ በቃ በ public relationship በማንኛውም ስራዎችን ጀመርን። አሁን በቅርብ ጠቅላይ ሚኒስትራችን ጥሪ ሲያቀርቡ ወደ ሀገር ቤት ኑና ሀገራችሁን ጎብኙ፣ ሀገራችሁ ሰላም ነች ሲባል እኛም ኃላፊነት አለን ለሌላውም አገር ኢትዮጵያ ሰላም ነች፣ የሚወራውና የሚደረገው ነገር ከእውነት የራቀ ስለሆነ ሄደን ማሳየት አለብን። ስንሄድ ደግሞ ዝም ብለን ደርሰን ፎቶግራፍ ተነስተን መመለስ አንፈልግም እና ኤክነስ ቦርዱ ተነጋግረንበት ወሰንን። የወሰንነው ምንድነው? ሄደን እራት እናዘጋጃለን እና ኤክነስ ነበር ይህንን initiative መጀመሪያ የወሰደው። ያንን ስንወስድ ከዲያስፖራ office ም ከሌሎችም ጥሪዎች መጡ። አብረናችሁ እንስራ የሚለው ከ Get Fact የሚባል organization ከአሜሪካ፣ ግላን እና ኤፓክስ የሚባሉ የተጓዳኝ ወገኖቻችን አላማቸውና እቅዳቸው እንደኛ የሚስማሙ ስለሆነ ያንን ተቀብለን ያንን አቅፈን በአራቱ group ኦቹ ይሄ እራት እንዲዘጋጅ ተደረገ። ይሄ እራት ሲዘጋጅ ምኞታችንና ሀሳባችን ትልቅ ነበረ። ከዛ በላይ እናደርጋለን ብለን አስበን ነበር። በዚህ ጊዜ ማጠርና ነገሮች ባለመሰካካት እንዳሰብነው ባይሆንም ከ800 ሺህ ዶላር በላይ አሰባስበናል። ይህም የተደረገው በአይዞን ኢትዮጵያ፣ በኢትዮጵያ Commercial ንግድ ባንክ በተለያዩ መንገዶች ገንዘቦቹ ወደ ዋናው account ውስጥ ገብተው፣ sub account ውስጥ ገብተው ገንዘብ ተሰብስቦ አሁን ለወገኖቻችን ችግሮች እንዲደርስ ተደርጓል። ዋናው ዓላማውም 100%፣ 100% ይህ ገንዘብ የተሰበሰበው እዳውን የከፈልነው እኛ ነን። ድርጅቱ የራቱን ምኑን የከፈልነው እኛ ነን። በሙሉ የተሸጠው ቲኬት እንዳለ 100% ለወገኖቻችን ነው የሚሆነው ብለን ያን ብሩን አስገብተናል። ያን የሰራ ነው። Go ahead.
እንቀጥል። የራት ፕሮግራሙ በደንብ የሚታወቅ ስለሆነ የት ተደረገ፣ ምን ያክል ገቢ ተገኘበት የሚለው፣ እነማን ተሳተፉበት የሚለው ላይ።
ከ800,000 ዶላር በላይ ነው የገባው። ያ እንግዲህ ትንሽ ሊበልጥም ይችላል። ገና አሁን የተጣራ ነው። Last calculation ኑ በቅርቡ ይወጣል። ግን እስካሁን ድረስ ሪፖርት የተደረገልን በዲያስፖራ office በኩል እንደውም በአይዞን በኩል ከ800 ሺህ ብር ዶላር፣ አሜሪካን ዶላር በላይ ነው። ቲኬት የተሸጠው በዶላር ነው እና ይሄ እንግዲህ convert ስታደርገው ምን ያህል በኢትዮጵያ ስንትና ስንት ሚሊዮን እንደሚሆን ታውቀዋለህ። ይሄ በአንድ ምሽት ዶክተር አብይ prime minister ኣችን ባሉበት ራት ተደርገው አነቃቅተውን መክረውን ያሳለፍንበት ምሽት ነው። በዛ ላይ በጣም ቤተ መንግስቱ የተደረገው ራቱ እኛም ከውጭ መጥተን ድሮ የማንገባበት ቤት ገብተን በደንብ ተስተናግደን፣ ተመካክረን፣ ተወያይተን፣ ማወቅ የሚገባን ነገር ተነግሮን፣ ጥያቄዎች ነበሩ፣ ጥያቄዎች ተመልሰውልን እና የተለያየ ነው እና ይህ በጣም በጣም የሚያነቃቃና የሚያደፋፍር ነው። ወደፊትም እንደምንቀጥልበት ተስፋ አለኝ እንደዚህ አይነት ፕሮግራሞች ለማዘጋጀት።
እሺ ኢንጂነር መቆያ፣ ከኢክናስ የገንዘብ አቅም ኃይሉን የሚያሰባስብበትን የተለያዩ ተሳትፎዎችን እናያይዝና በተጨማሪነት አሁን የአጣየው ድጋፍ አለ። ከዛ ውጭ በኢትዮጵያ ቆይታችሁ እስካሁን ድረስ የሰራችኋቸው ስራዎች ምንድን ናቸው የሚለውን እሱን እናንሳ እስቲ።
እሺ፣ በጣም አመሰግናለሁ። መጀመሪያ ፋና ወቅታዊ ስለጋበዛችሁን በኤክናስ ስም እና በባልደረቤ ስም አመሰግናለሁ። እንደሚባለው መቼም እግዚአብሔር ሳይደግስ አይጣላም ይላል እና ኤክናስ ያው 16 ወሩ ነው ከተቋቋመ። ይሄንን ደግሞ የካናዳን ህብረተሰብ፣ የካናዳን ዳያስፖራ አንድ አድርጎ ለመጀመሪያ ጊዜ ከስንት ዓመታት ተከፋፍሎ የነበረውን ዳያስፖራ አንድ ያደረገው ይሄ ጦርነት ነው። ክፉም ቢሆን ግን ለደግ እኛን አስተባብሮ ዳያስፖራዎች አንድነት ቆመን ሀገራችንን እንድንጠቅም፣ ለሀገራችን መፍትሄ እንድንሆን አድርጎናልና ያ በጣም ትልቅ ነገር ነው። በካናዳ history ለመጀመሪያ ጊዜ ነው እየተባበርነው። እንግዲህ ኤክናስ ያደረገውን ነገሮች በሁለት ከፋፍለዋለሁ። አንደኛ ከ December ለምሳሌ ከተቋቋመ እስከ 2021 ማለት ነው፣ እስከ December ድረስ መጀመሪያ መከላከያ ያው እንደተጠቃ በአንድ ጊዜ ተባብረን 190 ሺህ የ Canadian ዶላር ወዲያው አሰባስበን ወደ ሀገር ቤት ልከናል። ከዛ በኋላ ደግሞ አጣዬ ያው ወደ 300 ሺህ ከዛ በላይ ህዝቦች ስለተፈናቀሉ በ3 ሰዓት ጊዜ ውስጥ ከ160 ሺህ ዶላር የካናዳ አሰባስበን ያው አሁን ከመጣን በኋላ መሰረተ ድንጋይ አኖረናል። ያው ለ foundation 80 ሺህ ብር commit አድርገናል። ያ ይቀጥላል። ከዛ በኋላ ከዛም ደግሞ በዚሁ ጊዜ ኢትዮጵያ ያው በዓለም መድረክ ላይ ስሟ እየጠፋ፣ ወያኔ በተለያየ አቅጣጫ የኢትዮጵያን ስም ከተለያዩ አገሮች ጋር በመተባበር ስለሚያጠፋ በትዊተር ከምናደርገው ዘመቻ የተለየ ደግሞ lobby ከአሜሪካ ከባልደረቦቻችን ጋር፣ ከኤፓክ ጋር፣ ከመሳሰሉት ጋር በመሆን 40 ሺህ ዶላር contribute አድርጎ ሜርኩሪ ለሚባል የ lobby ድርጅት በቀጣይነት እንዲሰራ፣ አሁን ሜርኩሪ በጣም ብዙ ነገር ሰርቷል። እዚህ በዝርዝር መግለጽ አይቻልም እንጂ ብዙ ሰርቷል ኢትዮጵያን ለማዳን በሚደረገው ዘመቻ። እና በዛ ላይ ያው ኤክናስ የተቻለውን ያ ቀጣይ ነው። ያ account still ክፍት ነው። ሰው contribute እያደረገ ነው። ቀጣይ ነው። ኢትዮጵያን ለማዳን የሚደረገው ዘመቻ በ lobby ይቀጥላል ማለት ነው። ከዛ ደግሞ በዚሁ በአስቸኳይ እርዳታ እንግዲህ ኤክናስ 12 chapter ኦች አሉት እና ያው national board ኡ ከእያንዳንዱ chapter አንደኛ በሁለት አይነት መንገድ ነው fundraise የሚያደርገው። አንደኛ national webinar ይኖረዋል። Fundraising እንትን ይልና ሁሉም ካናዳዊ even አሜሪካም ያሉ ሰዎች እንዲተባበሩና በዛ ፈንድ ይደረጋል። ሌላ ደግሞ በ chapter ኦች ደረጃ እና ለአስቸኳይ እርዳታ በዛ ጊዜ በተደረገው እንግዲህ ለመጀመሪያ ለመከላከያ፣ ለአጣዬ፣ ለ lobby፣ ለአስቸኳይ እርዳታ ከ827 ሺህ የካናዳ ዶላር በላይ አሰባስበናል። ያ እንግዲህ 32.5 ሚሊዮን የካናዳ፣ I mean የኢትዮጵያ ብር ማለት ነው። ሁለተኛ ሕክምናን በተመለከተ ከዊኒፔግ actually አቶ ማርቆስ ብዙ እርዳታ አድርጓል። በዛ መንገድ ከቫንኩቨር፣ ከቶሮንቶ ከመሳሰሉት 2.6 ሚሊዮን ብር፣ ከዛ ደግሞ ሌላ የ external fixator እግራቸው ለተሰበሩ ከህንድ ይሄ ዶክተሮቹ recommend ባደረጉት መሰረት አጥንትን ለመጠገን የሚያደርጉ orthopedic መሳሪያዎች ሁሉ ገዝተናል። ቁሳቁሶች፣ አልጋዎች ወደ 150 አልጋ ዶክተሮቹ ተሰባስበው ልከዋል። እሱ እንግዲህ 2.8 ሚሊዮን ወይንም ደግሞ 112 የኢትዮጵያ ሚሊዮን ብር ዋጋ ማለት ነው ያሰባስነው ነው። ይሄ እንግዲህ እስከ December ድረስ ነው። ከዛ ደግሞ ይሄ የሕክምና ሆኖ ህዳሴ ግድብ፣ ለህዳሴ ግድብ ወደ 430 ሺህ የካናዳን ዶላር ወይንም ደግሞ 17 ሚሊዮን የኢትዮጵያ ብር አሰባስበናል። እንደሚታወቀው አሁን በኤክናስ sister organization አለ ለህዳሴ ግድብ የተቋቋመ፣ Alliance for GERD ይባላል። Alliance for GERD ልክ እንደ ኤክናስ በተለያዩ ቅርንጫፎች በተለያዩ የካናዳ ከተሞች ቅርንጫፍ አለው እና ያ ለህዳሴ ግድብ ሁሉም chapter ኦች ያዋጣሉ ማለት ነው። በዶክተር ፍስሐ ዱቺ ነው የሚመራው። የገንዘብ ብቻ ሳይሆን Alliance for GERD ደግሞ በግድብ ስራ እውቀት ዶክተሬት ያላቸው፣ PhD ያላቸው፣ ከአርባ ምንጭ የተመረቁ፣ ከዛ ደግሞ ካናዳ ውስጥ ሄደው ብዙ የሰሩ፣ እውቀት ያላቸው፣ ለማኒቶባ ለ federal government የሚሰሩ ሰዎች ለ safety ከዚህ ከህዳሴ ግድብ technical እንትኖች ጋር በመተባበር የ safety ስራ፣ የብዙ ስራ ከገንዘብ ውጭ እየሰሩ ነው። ይህንንም ለማድረግ የተቻለው ያው እንዳልኩ አንድነት በመሆናችን ነው። አሁን የኤክናስ emergency አሁን በዚህ በ January ብቻ ከ Christmas እስከ December ባለ ጊዜ ውስጥ ባቀነባበርነው የእርዳታ ዘመቻ ለደብረ ብርሃን ሆስፒታል 40 ሺህ Canadian ዶላር በሸዋ ሰማ NGO በኩል የውሃ ታንክ በማሰራት፣ emergency medical supplies በመስጠት፣ clothing፣ አንዳንድ ጊዜ ወታደሮቻችን ወይም ሚሊሻዎቻችን ከጦር ሲመለሱ ልብሳቸው በደም ቆስሎ ያ ልብስ እየተቀደደ ጫማው እየተቆረጠ ነው የሚወጣው እና ከዛ በኋላ ምንድነው የሚለውጡት ምናምን ነገር የለም ነበርና በዛ ላይ በመረባረብ ያንን 40 ሺህ ቶሎ ብለን በማቅረብ ያንን ልንቀርፍ ችለናል። ሌላ ደግሞ እንደገና ደግሞ orthopedic supplies አሁንም በፊት ከገዛነው ይሄ የአጥንት ስበራ ለሚሆን የ medical supplies በተጨማሪ ዶክተሮቻችን በጠየቁን መሰረት አፍሪሜድ በሚባለው እዚህ አገር በቀል ድርጅት በኩል 41 ሺህ የ Canadian ዶላር አሰባስበን በቶሎ ልከናል። ከዛ ደግሞ ለልጆች አሁን በጦርነቱ ከአባትና ከእናታቸው orphan ኦች የሆኑ አሉ፣ እናትና አባታቸው የሞቱ አሉ። ከዛም አልፎ ደግሞ ተፈናቅለው ትንሾች ሆነው የሚበሉት የሚጠጡት ያጡ አሉ። እነሱንም ለማድረግ እውነቱን ለመናገር የኛ ልጆች፣ እዛ ካናዳ ያሉት ልጆች፣ በቶሮንቶና በአካባቢ ያሉት በየትምህርት ቤቱ የ Christmas ገንዘባችን ይቅር፣ አገራችን እንግዲህ ልጆቹ እንዴት እንደሰማቸው ለመግለጽ ነው። እነሱ እንኳን የ Christmas ገንዘባችን ይቅር contribute እናደርጋለን ብለው ከ5,000 የካናዳ ዶላር በላይ ሰብስበው ኤክናስ ደግሞ እዛ ላይ 20 ሺህ ጨምሮ በ NGO CFS የሚባል አለ። በሱ በኩል ደብረ ብርሃን ለተፈናቀሉ ልጆች ምናምን የአልሚ ምግብ ገዝተን አሰባስበናል። የቀረ ደግሞ 12,500 አለ። እሱን ደግሞ አሁን ስንሄድ እንልካለን። ይሄ እንግዲህ ከወጣቶቻችን ጋር የምናገናኘው ነው። ወጣቶቻችንም እዚህ ኢትዮጵያ ውስጥ ካሉ ወጣቶች ጋር ለማቆራኘት አሁን ለምሳሌ እንደውም ቀደም ብለን ክብርት ናሲሴ ጫሊ የካናዳ አምባሳደር እዛ በነበሩበት ጊዜ፣ የቀድሞ አምባሳደር እዛ በነበሩበት ጊዜ ስለ ልጆች ስለ youth ስንነጋገር ነበርና አሁን ደግሞ ያው የባህልና የቱሪዝም ሚኒስትር ስለሆኑ በእሳቸውም በኩል አሁን የካናዳ youth አብሮ መጥቶ አገሩን እንዲያውቅ እና ይሄ ሁሉ ዩዙም ራሱ ለዚህ ለ fundraising ኡ ተባባሪ ነው። እና ልጆቹን እኛ ሌሎችን ስራ ወጣቱ ደግሞ አሁን ያደረግነውን ስናይ በጣም ልቡ ራርቶ እህቱን ወንድሙን የሚረዳበት ነገር ይኖራል እና ይሄ ራሱ ትልቅ ነገር ነው። ሌላ ደግሞ መጨመር ፈልገው በዚሁ ነገር CDF የሚባል ድርጅት አለ። Corporate Development of Canada memorandum of understanding ተፈራርመናል። እነሱ ኢትዮጵያ ብቻ ሳይሆን ብዙ developing countries ትልቅ ፕሮጀክቶች አሉ እና ከእነሱ ጋር የተፈራረምነው አንደኛው መንገድ ምንድን ነው? እስከ 2000 ወጣቶች እዚህ አገር ውስጥ አምጥተው ሊያሰማሩ ይፈልጋሉ። ኢትዮጵያኖች፣ ትውልደ ኢትዮጵያኖች። ስለዚህ እነዛ ሲመጡ ደግሞ ወጣቶች እዚህ ከሀገር ካሉት ወጣቶች ጋር ሆነው እንደዚህ አይነት ነገር ሊረዱ ይችላሉ። ትንሽ ያንን emphasize ለማድረግ ነው በልጆች አካባቢ የምንሰራው ስራ fundraising ኡንም እንዴት እንደሚረዳው። ሌላ ደግሞ ያጣዬ ነው። ያጣዬ ያው መልሶ መገንባት የቤት ግንባታ መሰረተ ድንጋይ ያው በቅርቡ አድርገናል። ይሄ እንግዲህ በ January ነው። ትንሽ ሌላ ደግሞ አሁን ይሄንን በደንብ ስራችንን ለመግለጽ ብዬ ነው። በአፋር ሄደን 88,800 88,500 የካናዳ ዶላር አሰባስበናል። እርዳታ ሰጥተናል። አፋር ሄደን 2 ቀን ቆይተን ጦርነት ለተፈናቀሉት ሰዎች እዛ ላሉ ሰዎች አድርሰናል ራሳችን። እና ይሄ ገንዘብ ደግሞ ከቶሮንቶና ከሃሚልተን እንዳልኩ አንደኛ የ national board ያሰባሰበው፣ ሁለተኛ ደግሞ በ chapter ደረጃ እናዘጋጃለን። አሁን ቶሮንቶና ሃሚልተን ለአፋር ወደ 50 ሺህ የ Canadian ዶላር፣ ኤድምተን ደግሞ 28,500 ዶላር፣ ከዛ ደግሞ ኦታዋ ደግሞ 10 ሺህ contribute አድርገዋል። ለዚህ ያው ሁሉም የሚገባው የኤክናስ እንትን account ነው። ያው እኛ task force አለ፣ fund allocation task force አለ። በዛ በምናደርገው ነገር ነው distribute የምናደርገው። በዛ ላይ ደግሞ ከ local NGO ዎች ጋር ተነጋግረን priority ው ምንድን ነው፣ መሬት ላይ ያለው ነገር ምንድን ነው አሁን የሚያስፈልገው በሚል እንትን በዛ ነው የምናደርገው። በሸዋ ደግሞ ደብረ ብርሃን ሆስፒታል ቅድም እንዳልኩት 40 ሺህ እሱ ከኤክናስ directly ከ emergency fund የመጣ ነው። ከዛ ደግሞ ከቶሮንቶና ከሃሚልተን 40,500 ብር ዶላር፣ በጠቅላላው 80,500 ገንዘብ በ SPD በሸዋ ሰማ አማካኝነት አድርሰናል። ወሎ ያው በቅርቡ የተለቀቀ ስለሆነ ብዙ ጉዳትም ስለደረሰበት ለዛ ደግሞ ትንሽ ከፍ ያለ 110,250 የ Canadian ዶላር፣ 77 ሺህ ከቶሮንቶና ከሃሚልተን የመጣ ነው። ከኤድምተን ደግሞ 33,250 ብር ነው የመጣው። እዛም ወሎ ድረስ በመሄድ ሀይቅና ሀይቅ ላይ አከፋፍለናል። ከዛ መርሳ ድረስ አከፋፍለናል። አሁን ባለው በጥምቀት በዓል ምክንያት ወደ ወልዲያ እና ደግሞ ወደ ላይ ላሉት ቦታዎች ወሎ ምንድን ነው የሚባለው የወሎ ቤተ አማራ ግብረሰናይ ድርጅት እነሱ እያከፋፈሉት ይገኛሉ ማለት ነው። የመጨረሻ ደግሞ አራተኛ የባህር ዳር፣ የጎንደር፣ የደብረ ታቦር ቦታዎች ቶሮንቶና ሃሚልተን 41 ሺህ የካናዳ ዶላር፣ ኤድምተን 33,250 ዶላር፣ ከኤክናስ ደግሞ ሌላ 6,000፣ በጠቅላላ 80,850 ዶላር የካናዳ ዶላር እርዳታ አድርገናል። እንግዲህ በዚህ በ January ብቻ 506,000 የካናዳ ዶላር እዚህ እኛ ከመጣን በኋላ እንግዲህ ከታህሳስ መጨረሻና እስከ ጥር 15 ባለው ጊዜ ውስጥ ወደ 20 ሚሊዮን የኢትዮጵያ ብር አከፋፍለናል ማለት ነው። ሌላ ደግሞ ትንሽ ለመጥቀስ አሁን ደግሞ እዚህ መተን ያለውን problem ሁላችንም ከደብረ ብርሃን፣ ከጎንደር፣ ከአፋር assess አድርገን አይተን እንመለሳለን።
ካናዳውያን ኔትወርክ ለማህበራዊ ድጋፍ በተለይ አሁን በዚህ ጊዜ ድጋፍ ለሚያስፈልጋቸው ዜጎች ድጋፍ ማድረግ ላይ እሱ ላይ ትልቅ ስራ እየሰራ ለመሆኑ ማሳያ የሆኑ ቁጥራዊ ማስረጃዎች ናቸው። አሁን ኢኮኖሚያዊ ድጋፍ ማድረግ በአጠቃላይ የችግሮች በተፈጠሩበት ጊዜ ብቻ መገደብ ያለበት ጉዳይ እንዳልሆነ ግልጽ ነው። ያው ለሀገር በሚደረገው ድጋፍ ዳያስፖራው ትልቅ ሚና እንዳለው ይታወቃል እና ከዚህ በህጋዊ መንገድ ገንዘብን ከመላክ ጋር ተያይዞ፣ ከ remittance ጋር ተያይዞ መሰራት አለባቸው ተብሎ የሚታሰቡትን ጉዳዮች በቀጣይ እሱን ብናነሳ የተሻለ ይመስለኛል።
Okay፣ አንደኛው አቶ ኢንጂነር መቆያ እንደተናገረው ኤክነስ የምንሰራውን ስራ ብዙም በሁሉም መንገድ አጣርተን ቆፍረን ኮትኩተን ነው የምናደርገው። ይሄ strictly በቦርድ የሚመራ ነው። በ vote ነው የሚደረገው ሁሉ ነገር፣ idea ዎች ይመጣሉ። ይሄ አሁንም አይተነዋል፣ ወደፊት የሚሆን ነው። ዲያስፖራው ከውጭ ያለው፣ በውጭ ዓለም ያለው ያውቀዋል። አሁን ጦርነቱ ከውጭ የመጣው ሀገራችን ላይ ዝም ብሎ በመሳሪያ ብቻ አይደለም። በ public relation ኑም አለ፣ ማዕቀብ በመጣልም አለ፣ ስም በማጥፋትም አለ። ስለዚህ አሁን ይህንን በህጋዊ መንገድ ገንዘብ መላክ ማለት እኛም ኃላፊነት አለን። ይህንን echo ማድረግ፣ መናገር፣ ማሳወቅ፣ system ኡ structure ኡ በደንብ ተጣርቶ እንዴት አድርገን ነው easily access የሚኖረውና ቻናሉ የሚዘረጋው መዘርጋትም አለበት። እዛ ላይ መንግስት መስራት አለበት። እኛ ውጭ ያለ ነው የተለያዩ ድርጅቶችን መስራት አለብን። ለወገኖቻችን ችግሩን በዚህ መንገድ መላካቸው መሳሪያ ይዞ መዋጋት ነው ማለት እችላለሁኝ። ምክንያቱም አገራችን የ foreign exchange ችግር አለባት። Period። ይህ የታወቀ ነገር ነው። እንዴት አድርገን ነው ይህን ነገር የምንቀርፈው ነው? ይቺ 1 ብር፣ 5 ብር፣ 10 ብር መካከል የምናገኛት ነገር የቀን የቀናችን የግላችን ችግር ትንሽ ትቀንስ ይሆናል። ግን longevity ው እንደ long run በርዝመት ስንመለከተው አገራችንን destroy እያጠፋ ነው ያለው። ይሄ ደግሞ እንዲሆን የሚፈልጉ አሉ። አሁን ኢትዮጵያዊና ትውልደ ኢትዮጵያውያኖች በውጭ ዓለም ያሉት አንድም ሆነ መቶም ሆነ ሺህም የሚልኩትን ገንዘብ በባንክ በ system ኡ ቢልኩ እንደ ጦር ሜዳ ሄዶ መዋጋት ነው ብዬ አምናለሁኝ። ኤክነስም ይህን ያምናል እና እኛም encourage የምናደርገው፣ የምናደፋፍረው፣ የምንናገረው እሱ ነው። ትንሽ ለመጨመር ያህል አቶ መቆያ በተናገረው ላይ እኛ ወጥተን በካናዳ የሚኖሩት ወገኖቻችንን ስንጠይቅ ኃላፊነት አለብን። ኤክነስ ደግሞ ከሚሰራው ነገር አንዱ የመጣንበት አሁን ወደ ሰባት የሚሆኑት ከ11 ቦርዳችን እዚህ መጥተዋል። ለዚህ ጠቅላይ ሚኒስትራችን ሲጠሩን ወደ ሀገራችን ሲባል ምልክትና ተግባር ለመፈጸም የመጣ ነው። ከደብረ ታቦር በለው፣ ባህር ዳር በለው፣ አጣዬ በለው፣ ያልሄድንበት ወደ አፋር ተከፋፍለን ሄደናል። እዛ የሚሄድ ነው እዛ አምነው የመረጡና የወከሉ ሰዎች የእነሱ ገንዘብ በአግባቡ ውሏል ወይ? አንደኛ። ሁለተኛ ነገር ይሄ የወጣው ገንዘብ ከዋለ በኋላ የተባለው ነገር ነው የተፈጸመው፣ ተሰርቷል ወይ? ያን ሪፖርት ማቅረብ አለብን። አዎ ተደርጓል። በጣም ተደስተናል በዛ። አብረን ደግሞ የተለያዩ NGO ዎች ሲመጡ እኛ ከማንም ጋር እንሰራለን። As long as አንድ ኢትዮጵያ ለሁሉም ኢትዮጵያውያኖች ዘር ሳይለይ፣ ቋንቋ ሳይለይ፣ ብሔር ሳይለይ እና education gap ሳይለይ የሚሰራ ከሆነ፣ ለሁሉም ኢትዮጵያውያኖች benefit የሚያደርግ ከሆነ ኤክነስ support ያደርጋል። ያን ደግሞ ስናደርግ ለምሳሌ አንድ ፕሮጀክት ሲመጣ፣ proposal ሲመጣልን እኛ ጋር ይቀርባል። ቦርዱ እንደ task ያንን ስራ የሚሰሩ ሰዎች መርጧል። አንዱም እኔ ነኝ፣ አቶ መቆያም አለበት፣ አራት አምስት ነን። ያንን ካጠናን በኋላ ወደ ጠቅላይ ቦርዱ ውስጥ እናቀርባለን። ቦርድ ነው vote የሚያደርገው ይህን ያህል ገንዘብ ላኩ የሚባለው። እና ይህንን ዓመት በአንድ ዓመት ውስጥ በታሪክ ስንመለከተው፣ በካናዳ ታሪክ ስንመለከተው፣ በኢትዮጵያውያኖች ዲያስፖራዎች መካከል ይሄን ያህል ብር የላከም የለም፣ የተደራጀ ድርጅትም የለንም። ይሄን ያደረግነው ለምንድን ነው? ሰውም አምኖ የሰጠ ለምንድን ነው? ውጤት ስለምናስመዘግብ ነው። ይህ ውጤት ደግሞ ከበር እስከ ጓዳ እስከ በር ነው የሚሆነው። ገብተን ጎርጉረን አይተን ነው የምናደርገው። ስለዚህም የተለያዩ ድርጅቶች ለምሳሌ አልማ፣ አሁን እሱም የተናገራቸው ድርጅቶች አሉ። Interview እናደርጋቸዋለን። Proposal ኡን ጽፈው ያቀርባሉ። ያንን investigate እናደርጋለን። ከዛ በኋላ እነሱ ያቀረቡትን price check ካደረግ በኋላ vote ይደረግበታል። ከዛ በኋላ follow up report እንፈልጋለን። ያ ገንዘብ የት ሄደ፣ ምን ተገዛ፣ ቪዲዮ፣ factual የሆኑ ነገሮች መላክ አለበት። በሚቀጥለው ከኛ ጋር መስራት ከፈለጉ ማለት ነው። ከዛ በኋላ ብዙ ፕሮጀክቶች ያጣየው ብትመለከት ያጣየ ሪፖርት ሲመጣልን ማየት እንፈልጋለን። ቤቶች እንገነባለን። የፈረሰውን በአይናችን እሱም እኔም ሄደን አይተናል። ታዝናለህ።
በጣም ታዝናለህ። ያ ቦታ ምን ያህል destroy እንደተደረገ ትመለከታለህ። እና አሁን እኛ በምንችለው፣ ሰው ያለውን ከወረወረ ንፉግ አይባልም። በምንችለው መንገድ ሄደን ቤታቸውን እንቆረቁራለን። የኤክነስ እንደውም መንደር ብለን ምልክት ድንጋይ አስቀምጠን መተናል። አሁን መጀመሪያ 10 ቤት ነው የምንጀምረው፣ 9 10 ቤት እንጀምራለን። በዛ እናቆም እና አሁንም በራት ባገኘው ገንዘብ አለ፣ አንዳንድ ነገሮች አሉ፣ ብዙ አይነት እቅዶች፣ አላማዎች አሉ። እንገፋለን። እዛ የምንገባበት ጓዳ የሚለመንበት ቦታ እንለምናለን። ምክንያቱም ኃላፊነት አለብን። ስለዚህ ይህ የምታየው ገንዘብ በ detail ሪፖርት ያቀረበልን which is very good እና ወደፊት የምንቀጥል ኃላፊነት አለብን። ለዚህ ነው ኢንጂነሮችን treasurer የምናደርጋቸው። ያውቋል፣ technically ስለሚያውቀው ይሄ ነገር really ወጥሮ ይዞልናል። እግዚአብሔር ይባርከው። ወደፊትም እንቀጥላለን። እያንዳንዱ chapter ከቶሮንቶ፣ ኤድመንተን፣ ካልጋሪ፣ ሃሊፋክስ በለው ሁሉም አምኖ ነው የላከን። ይሄን ደግሞ ማጣት አንፈልግም። ስለዚህ እዚህ ያሉ ሰዎችም እግዚአብሔር ይባርካቸው። በጣም ተባብረውናል። System ኣቸው ይሰራሉ። ስለዚህ ለመመለስ ወደ ዋናው ጥያቄ foreign exchange ኡ crucial ነው። ይሄ ሁሉ ያየኸው ገንዘብ ራሱ ሀገርንም እየረዳ ነው፣ ወገንም እየረዳ ነው። በባንክ ነው የላክነው። ይቀጥላል እንደዛ። ወደፊትም ቻናሉ ሲስተካከል ሰዎችን educate ማድረግ አለብን። Publicly ማስተማር አለብን። Push ማድረግ አለብን። ይሄ አገራችንን ከሀገራችን ጎን መቆምንም እንደሚደግፍ ስለምንረዳ ነው።
መልካም። ያው የዳያስፖራው ድጋፍ በትልቁ ስለሚያስፈልግ፣ ቀጥታ ወደ ኢኮኖሚው የሚገባው ገንዘብ በትልቁ ለሀገር ጠቀሜታ እንዳለው ግልጽ ስለሆነ ነው። ይሄ አሁን የሚደረጉ ድጋፎች በግልጽ መጥተው ትልቅ ለውጥ ማምጣት የሚችሉ ስራዎችን መስራት ይችላሉ። ወጥ ሲሆን ሲሰባሰብ ደግሞ ትልቅ ተጽዕኖ መፍጠር እንደሚችል ይታወቃል። ፈተናው ቀደም ብላችሁ ለመጠቃቀስ ሞክራችኋል። ከኢኮኖሚው ባሻገር፣ ሕዝብ ላይ እየደረሰ ካለው ጫና ባሻገር ዲፕሎማሲያዊ ፈተናውም እንደተጠበቀ ነው እና እሱ ላይ እንመለስበታለን። አቶ ማርቆስ፣ በኋላ ላይ እንድታነሳለኝ የምፈልገውም ጉዳይ ከኢኮኖሚ ጋር በተገናኘ በተለይ ዳያስፖራው ትልቅ ኢኮኖሚያዊ ተጽዕኖ እንዲፈጥር አንዱ መመቻቸት ያለበት የኢንቨስትመንት ዘርፉ ነው። ኢንቨስትመንት ስራው ላይ ያው መሰማራቱ በጣም ትልቅ እድል የሚፈጥር ነው። ለሀገር ኢኮኖሚ ያለው ተጽዕኖ ግልጽ ነው። በተጨማሪነት ግን መስተካከል የሚገባቸው፣ በተለይ በተመቻቸ መልኩ ኢንቨስትመንት ላይ ዳያስፖራው መሳተፍ እንዲችል መመቻቸት ያለባቸው የአሰራር ስርዓቶች ሊሆኑ ይችላሉ። ሌላም ህጋዊ ማዕቀፍም ሊሆን ይችላል። እዛ ላይ የምታነሱት ሀሳብ ካለ እስቲ ኢንጂነር የእርሱን ሀሳብ እንስማ።
ዋናው ነገር ምንድን ነው? አንድ ነገር የተነጋገርነው ነገር money laundering ያው illegal ነው፣ ካናዳም ውስጥ illegal ነው። ስለዚህ እነዚህ ሰዎች አሁን የካናዳ ብር እዛ ተጠቅመው ገንዘቡን ይዘው እዚህ የኢትዮጵያ ብር የሚከፍሉ ሰዎች money laundering ነው የሚያደርጉት እና ይሄንን ተከታትለን እነዚህን ሰዎች expose ማድረግ አለብን የሚለው ሀሳብ አለ። እሱም በግብር እናሳያለን። ዋናው ትልቁ ነገር ነው ኤክናስ እንደ አንድ ስራ ሊሰራው የሚችለው። ሌላ ነገር ደግሞ ራሳችንን እንደ example ነው የምንወስደው እኛ። አሁን ወደዛም ወደ እንትኑ ከመምጣቴ በፊት ለምንድን ነው እኛ ጋር አንድ ገንዘብ ማንም fundraising የተደረገ የገባ ገንዘብ አይወጣም። አሁን ለ head of cost ለማንኛውም ሲመጣ አባሎቹ የቦርድ አባሎቹ ከኪሳቸው አውጥተው ነው የሚያደርጉት እና አንድ expense የለም፣ የቤት ኪራይ የለም፣ የምን የለም፣ ምን የለም። አሁን ስንዞር የሆቴል የምኑ የአውሮፕላን ምን ከራሳችን ከኪሳችን ነው እንጂ የወጣው አንድ ሳንቲም ህዝቡ የካናዳ ህዝብ ለወገኖች ለተጎዱ ብሎ ያስቀመጣትን አንድ የሳንቲም ቁራጭ አንነካም። ያ ትልቅ credibility ነው፣ accountability ነው እና ሰው donate የሚያደርገው ሰው ይሄንን ሲያውቅ በጣም ጥሩ ነው። አሁን አፋር ስንሄድ አፋር ያደረግነው 88 ሺህ የአፋር መንግስት ከዛም የበለጠ ነው የጨመረው። ምክንያቱም የትራንስፖርት ራሳቸው ነው cover ያደረጉት፣ ምግቡን ምናምን አጓጉዘው እነሱ ናቸው ያደረጉት። Even ለእኛ ራሳቸው ሆቴል ክፈል እስከ ማለት ድረስ ደርሰዋል። እና ያ የሚያሳየው ምንድን ነው? ለካናዳ ወንድሞቻችን እና እህቶቻችን የሰጡት ገንዘብ እንዳለች ወደ መሬት ወርዳ ለተጎጂዎች እንዲደርስ ማድረግ ነው። እና በኢንቨስትመንት ደረጃ ያው በጣም አስፈላጊ ነው። ዋናው ነገር ምንድን ነው? ያው አንድ investor እኔ አሁን ለምሳሌ 1 ሚሊዮን ብር ቢኖረኝ አማራጭ አለኝ invest ለማድረግ አይደለም። የት ሄጄ? ታንዛኒያ ሄጄ invest ላርግ፣ ካናዳ ውስጥ invest ላርግ፣ ወይስ ሀገሬ መጥቼ invest ላርግ? እኔ በኢትዮጵያዊነቴ ለምሳሌ ታንዛኒያ ውስጥ ሄጄ 15% ወይ 20% ከማገኝ ኢትዮጵያ ውስጥ መጥቼ እንደው 5% ባገኝ ደስ ይለኛል። ለምንድን ነው የማደርገው? ለሀገሬ ሕዝብ ነው።
ሀገሬ ሕዝብ ወንድሞቼ፣ እህቶቼ፣ ዘሮቼ በሙሉ ያሉት እዚህ ናቸው። ስለዚህ ኢትዮጵያዊ ነኝ። የትም ብንሄድ አሁን እኛ "Where are you from?" ነው የሚሉ። ስለዚህ ኢትዮጵያዊ ነን እና ኢትዮጵያዊነት ደግሞ pride ነው። ኢትዮጵያን ማሳደግ ማለት ክብር ነው። እና ስለዚህ ዋናው ነገር መንግስት በዚህ ነገር እንዲተባበር እና የመንግስት እንዲያደርግ የምፈልገው እኔ ራሴ እንደ investor ስመጣ አንደኛ facility ውን transparent በሆነ ነገር፣ አሁን ለምሳሌ ቢሮክራሲውን ማስወገድ፣ ማቅለል። አንዳንድ ጊዜ ባለስልጣኖች የሚነግሩንና እታች ሄደን በ investor ደረጃ የምናገኘው ነገር የተለያዩ ናቸው። ብዙ ውጣ ውረድ አለበት። እንትን ያደርጋል፣ ያደክማል። ሰዓት እንደምታውቀው ውጭ ሀገር እኔ አሁን የራሴ company አለኝ። በ mining engineer 30 ዓመት የበለጠ ሰርቻለሁ። ከአምስት continent በላይ ዞሬ ሰርቻለሁ። ለትልልቅ company ዎች አፍሪካ፣ አውስትራሊያ፣ ኤዥያ፣ አሜሪካ ሰርቻለሁ። ግን እንደዛ ስል እኔ አሁን consult ሳደርግ በሰዓት ነው የሚከፈለኝ። ድርጅቴ የራሴ company በሰዓት፣ ሌላ ለእኔም የሚያግዙኝ የሰዓት rate አለ። በጣም important ነው። እዚህ መጥቼ ለአንድ ትንሽ ነገር 30 ሰዓት ካቃጠልኩ፣ አንድ ቢሮ ለማስፈጸም ሄጄ ሰውየው የሉም ካሉኝ፣ እንደገና ደግሞ እሳቸውን የሚተካ ሰው ቢሮ ከሌለ ያንን ጉዳይ ለማስፈጸም ማለት ነው። እኛ አሁን succession planning የምንለው ነገር አለ። እኔ ቢሮ ከሌለሁኝ የኔ success የሚያደርግ ልክ እንደኔ ጉዳይ የሚያስፈጽም ሰው አለኝ። ስለዚህ ያ በጣም important ነው እና አገራችንን እኔ በጣም መንግስትም እንዲያደርግ የምፈልገው investor ኡ ሲመጣ፣ አሁን አሜሪካና ሌሎ አውሮፓ እኮ በ investor ነው የሚኖረው። መንግስት tax ነው የሚሰበስበው። መንግስት ሀብታም የሚሆነው እኮ በ investor ኡ tax ነው፣ በሰራተኛ tax ነው። ያንን ይዞ ነው infrastructure ምናምን የሚሰራው። ስለዚህ መንግስት ይህንን ተገንዝቦ ባለሀብትን ማበረታታት አለበት። ወደ 60 ስንት percent ነው ከ35 በታች youngster ኡ? 65% ምናምን። ስራ አጡ youngster ስንት ነው? ምናልባት 30 40% ትልቅ ነው። ብዙ power አለ፣ labor power አለ። ብዙ ዩኒቨርሲቲ graduate ኦች አሉ። እነሱ እነዚህን investor ኦች ይፈልጋሉ መጥተው እና መንግስት እውነቱን ለመናገር ይህንን በደንብ ማስወገድ፣ transparency, I mean ይሄ ቢሮክራሲውን ማስወገድ፣ investor ኡን በስራው ላይ መጥቶ እንዲያደርግ መተባበር። አንዳንዱ ቦታ እኮ subsidy ም ያደርጋሉ። ሌላ ሀገር እንደውም ከመጣ በኋላ subsidize ያደርጉሃል። ምክንያቱም አንተ መጥተህ ለ100 ሰው ስራ ስትፈጥር የ100 ሰው ደግሞ tax ይከፍላል። ስራም አግኝቶ tax ይከፍላል። ከዛ ደግሞ ለሶስት family ይረዳል። እና ይህንን ነው የምለው እኔ። እና as investors አሁን ካናዳ ያሉ እንደኔም የመሰሉ ሰዎች ከዚህ በፊትም ብዙ የደረሰብን ችግር አለ፣ እኔም በራሴ ማለት ነው as an investor። ስለዚህ ይህንን መንግስት ካመቻቸ ሁሉም ready ነው። እኔ ስለማውቅ ነው፣ አቶ ማርቆስም ያውቃል። በሙሉ አገሩ መጥቶ invest ለማድረግ የማይፈልግ ኢትዮጵያዊ የለም።
እዚሁ የኢንቨስትመንት ሀሳብ ላይ መሻሻል ያለበት
እዚህ ጨምርልህ። እኔ አሁን ችግር የለም አልህም፣ ያ መዋሸት ነው። እና በቀደም እድል ነበረኝ ነገ አሁን breakthrough የሚባል ነገር አለ። እንደዚህ አሁን ሆኖ የማይሆን ነገር ሳይ ብዙ ወደ ሀገር እመላለሳለሁኝ። ብዙ ነገሮች invest ማድረግ እፈልጋለሁ። እኔ በ rehabilitation field ነው የምሰራው። በዛ ብሰራም I'm businessman፣ የራሴ company ያለኝ፣ የራሴ ብዙ ሰራተኞች አሉኝ። ኢትዮጵያኖችም ይጨምራል፣ ኤርትራኖች ይጨምራል፣ የሌሎች ሀገር ዜጎችም ይሰራሉ ለእኔ። እኔ ማየት ከምናፍቀው አንዱ በቅርቡ ወደ ህንድ ሀገር ሄጄ ነበረ። አሁን የህንዶችም ስትመለከታቸው literally Indians, East Indians ወደ ሀገራቸው ብር ልከው fixed account የሚባል አለ። ዶላራቸውን እዛ ሀገራቸው የሚልኩት እየሰሩ ወደ ሀገራቸው የሚያስቀምጡት፣ ምክንያቱም interest rate ኡ high ነው። መንግስት ዲያስፖራቸውን ሲያስገቡ የሚሰጣቸው ነገር አለ። Welcome home የሚባል ፓኬጅ አላቸው። ይህን check ታደርገዋለህ። እና ሌሎች ሀገሮችም እንደዚሁ አሉ። አሁን ለዲያስፖራው special treatment ሲጠው አይደለም፣ it's customer relation፣ የገበያተኛ relationship የሚባል ነገር አለ። እና አንድ ሰው አምጥቶ ገንዘብ እኔ ጋር invest የሚያደርግ ከሆነ customer always perfect የሚባል ነገር አለ አይደለም እንዴ? Customer ዲያስፖራውን መያዝ መልመድ አለብን። አንደኛ ነገር እኛም ዲያስፖራዎቹ ሀገራችን ከአሜሪካ እኩል አይደለችም፣ ገና ነች። ጊዜ መስጠት አለብን።
ቢሮክራሲው እንዳለ፣ red tape እንዳለ ሆኖ ያን እንዲህ አድርገን የምንቀርፈው ለውጥ ከውጭ አይመጣም። ለውጥ ከውስጥ ነው የሚመጣው። ገብተን እኛም ያን የተገታገልን እየተሟገት ማድረግ አለብን። አሁን በቀደም ያየሁት ዶክተር አብይ ጋብዞን እንደገና ቢሮ ውስጥ አስገብቶን ቁጭ አድርጎን ከ2 ሰዓት ከሩብ ጀምሮ እስከ 8 ሰዓት ቁጭ አድርጎ አነጋገሩን። የትኛው prime minister በ history of Ethiopia ያን አድርጎ የሚያውቅ? None. I have never seen። በእኔ life አላየሁኝም። እንግዲህ 50ውን አቋርጫለሁ። እኔ አላየሁም፣ ሰምቼም አላውቅም። ግን ከዛ ላይ ከተናገሩት ነገር አድርጎ ሲናገሩ we never had this chance፣ የፈለግነውን ክቡር ጠቅላይ ሚኒስትር እያልን እየጠየቅን የምንስማማበትም ማንስማማበትም ሊሆን ይችላል። መልስ መልሰውልናል። I was very happy፣ በጣም ተደስቻለሁ በዛ። ሁለተኛ ነገር diaspora office አሁን ጥረት እያደረጉ ነው። ከመጣ በኋላ ያው ዶክተር መሐመድም አቶ ነቢዩም እነ ወንደሰንም ጠርተውን እነ ዳኒም ጠርተውን ቁጭ ብለው ምሳ እየጋበዙ እዩ ቢሮአችሁን እዩ እያሉ ያስጎበኙን ብዙ ነገሮች ተደርገዋል። እና ድሮም ወይዘሮ ሰላማዊትም እያለች we had chance፣ ኤክነስ ወይዘሮ ሰላማዊትም ጋር ሰርቷል። አሁንም ከዶክተር መሐመድ ጋር እየሰራን ያለ ነው። ግን in general ችግር አለ ይኖራል። ችግሩን ግን መናገርም አለብን። የሀገራችን ጉዳይ ስለሆነ ስለሚያገባን ነው። ስለዚህ ዶክተር አብይ ያሉት የምንስማማባቸው ነገሮች ላይ እንስማማለን፣ የማንስማማባቸው ነገሮች ላይ ደግሞ debate እናደርጋለን። ግን እኔ ለዶክተር አብይ ብዬ አይደለም የምሰራው፣ ለኢትዮጵያ ብዬ ነው የምሰራው። Period። ኢትዮጵያ እናት ሀገራችን የሚያስፈልጋትን ነገር ማድረግ አለብን። ደስ ሲለን ከአንዱ ጋር የምንስማማ ከሆነ፣ ያ ሰው የሚያደርገው የሚያስጠላ ከሆነ፣ ኢትዮጵያን ጥለን የምንሄድ ከሆነ ዋጋ የለውም። It's a problem። ግን አቶ መቆያ እንዳለው it's a very serious issue። Channel ኡ መስተካከል አለበት። ባንክ ሄደን እኛ አንድ teller ላይ ሁሉ ነገር ጨርሰን እንመጣለን። እዚህ ዶላር ይዘህ ሄደህ ፓስፖርት ውስጥ ብር ገብቶ ብርህን ለመመንዘር ያለውን stage ታውቀዋለህ። እንደዛ system ኡ መስተካከል አለበት። ግን አሁን ደግሞ ያ ይስተካከላል። ከዛ ደግሞ ኢንቨስትመንትም ሲሰራ እኔ አንድ TIN number ለማውጣት ወይም ደግሞ ኢንቨስትመንት ነገር ከአንዱ ቢሮ አንድ ቢሮ ሄደህ የምታደርገው process ኡ ያ መጥበብ አለበት። ከዛ ደግሞ ሰው ካላወቅ ችግር ነው። ያ ነገር መስተካከል አለበት። Of course ገና እንዳልኩ ቅድም አሜሪካ አይደለችም ኢትዮጵያ ገና ነች። ከዛ የምትበልጥበት ጊዜ ይመጣል፣ ቅርብ ነው አምናለሁኝ። ግን system ኡን መንግስትም ሆነ በየቦታ ላይ የሚመደቡ ሰዎች structure ኡን ማስተካከል አለባቸው። እኛም ከውጭ የምንመጣው አንድ እጅ ብቻውን አያጨበጭብም፣ የሌላውን እጅ ያስፈልግሃል። እኛም ታግሰን አገራችንን ማልማት አለብን። ደግሞ እኔ አንተ ጋር መጥቼ invest የማደርገው አንተ እኮ invest የማደርግበት ቦታ ስታዘጋጅልኝ ነው፣ አይደለም እንዴ? እና why should I come? ለምን እንደምመጣው ወደዚህ? አንደኛ አገሬ ስለሆነች ነው። በዜግነት ካናዳዊ ብሆንም በትውልድ ኢትዮጵያዊ ነኝ። ይሄን interest የሚሰጠኝ አገሬ ላይ ምን አለኝ? አገሬ ትፈልገኛለች ወይ? ወጥቼ እንዳልቀር አገሬ የምጠራበት ነገሮች ያስፈልጋሉ። እና ቤተኛ በሆነ የሚያሰማህና የሚያስደስት ነገር እንደ ቤተኛ treat ሲደረግ ነው። አሁን ያየኋቸው ደስ ብሎኛል፣ በጣም ተደስቻለሁ። በተለይ እንደ beginning እኔ አንዱ ካኮረፉት ሰዎች ነበርኩኝ። ግን ሰዎች informed የሆነ discussion debate ስታደረግ explain ሲያደርጉኝ በመልሶቹ ተደስቻለሁኝ። በሁሉም አልስማማም፣ ግን የምስማማባቸው ነገሮች ይበልጣሉ። እና ወደ ኤክነስ ልመልስህና ኤክነስ ከሚታወቅበት ነገር አንዱ እኛ የምንም ፓርቲ ደጋፊዎች አይደለንም፣ አንሆንምም። ቦርዳችንም መመሪያችንም አይፈቅድም። የማንኛውንም ዘር አናስወግድምም አንከለክልምም። ማንም መምጣት ይችላል። በቋንቋ፣ በትምህርት፣ በ religion፣ በማንኛውም ነገር እንቀበላለን። በመንግስት ላይ ችግር ስናይ ጽፈናል፣ እንጽፋለን፣ ወደፊት እንናገራለን። እኔ ከዶክተር አብይ ከተደሰትኩበት ነገር አንዱ የመናገር መብታችንን express ማድረግ መብታችንን respect አድርገዋል። ምክንያቱም አሁንም እንቀጥላለን። አሁን መንግስት የተሳሳተ ነገር ካደረገ ይሄ የምንናገረው ነገር ነው፣ እንናገራለን። እኛ የምንወክለው የኢትዮጵያ ሕዝቦችን ነው፣ እዛም ያሉትን እዚህ ያሉትን። እና እስካሁን ግን እግዚአብሔር ይባርካቸው ተከብረናል፣ ተሰምተንማል። እና ወደፊትም እንቀጥላለን። እኛ advocacy ነን። Advocacy ማለት ለሰዎች መብት እንሟገታለን። ለኢትዮጵያውያኖቹ የኢትዮጵያውያኖችን interest ነው የምናስከብረው። ያ የምንይዘን የምንመጣው ገንዘብ የኔ ገንዘብ ብቻ አይደለም፣ የሁላችንም ነው፣ ኢትዮጵያውያኖች ነው። እነሱም ከኛ expect ያደርጋሉ። ስለዚህ እኛ የማንም ደጋፊዎች አይደለንም፣ አንሆንምም። ኢትዮጵያንና የኢትዮጵያን ነገሮች እንደግፋለን። መንግስታችን ደግሞ ለኢትዮጵያ የሆነ ነገር ሲሰራ ከመንግስታችን ጎን ቆመን እንሰራለን። Because it is for Ethiopia።
ስለዚህ ይሄ obstacle ኦቹን ቢኖሩም አሉ ብያለሁ፣ ይኖራሉ ወደፊትም ገና። አሁን አሜሪካን ውስጥም አለ እኮ፣ ካናዳ ውስጥም አለ እኮ፣ Europe ውስጥም ችግር እኮ አለ። Expectation ኣችንን level ማድረግ አለብን። አሁን በቀደም ዶክተር አብይ ሲናገሩ ግን I was very happy። እንደዚህ አይነት ፓርክ አልነበረንም የዛሬ 3-4 ዓመት ስትመጣ አይደለም እንዴ? ይሄ system ኦቹ የሉንም። እና አሁን mayor ኣችን የከንቲባችን ወይዘሮ አበበችም ትናንትና ተናግረናል። Next week meeting arrange አድርገናል። እንዴት አድርገን ነው invest የምናደርገው ሀገራችን ላይ፣ እንዴት አድርገን ነው የምንሰራው? ምክንያቱም resource ኡ አለ። ኢትዮጵያኖች they have a lot of money፣ ብዙ ገንዘብ አላቸው ውጭ ያሉት። እንዴት አድርገን ነው አምጥተን እዚህ የምናስገባ ብራችን የምናስቀምጠው? እኔ ካናዳ ውስጥ ብር ከማስቀመጥ አምጥቼ ሀገሬ ላይ ባስቀምጥ ደስ ይለኛል። እንዴት አድርጌ ነው ያን የማደርገው? ምንድነው benefit የማደርገው? ይሄንን ደግሞ sales መሰራት አለበት። መጥተው ወጣ ብለው እዚህ ያሉት ባለሙያዎቹም ከውጭ ሀገር ካሉት ባለሙያዎች ጋር የተሻረኩ፣ በውሃው ስራ ከሆነ ከኢንጂነሮቹ ጋር፣ በ rehabilitation ከሆነ ከኛ ጋር፣ በሕክምና ከሆነ ከዶክተሮቹ ጋር፣ በቢዝነስ ከሆነ ከቢዝነስ ያንን attract ማድረግ አለባቸው። ያ ከተደረገ you will see ኢትዮጵያ የት እንደምትሆን በቅርቡ።
ማጠቃለል ስላለብን አንድ ጠንከር ያለ ሀሳብ እንዲነሳበት የምፈልገው የዲፕሎማሲው ጫና ላይ በግልጽ የኢትዮጵያ ካናዳውያን ኔትወርክ ለማህበራዊ ድጋፍ የኢትዮጵያን እውነታ በተለይ በህልውናው ዘመቻ ወቅት የኢትዮጵያን እውነታ ለማስረዳት የሰራቸው ስራዎች እንዳሉ የሚታወቁ አሉና ዲፕሎማሲያዊ ጫናውን በሚመለከት ያው ቀጣይ ነገር ስላለው አያይዘን የምናነሳው የህዳሴው ግድብን የተመለከተ ጉዳይ ይሆናል። ቀደም ሲል ከድጋፍ ጋር በተገናኘ የተጠቀሰው እንዳለ ሆኖ ዲፕሎማሲያዊ ጫና መመከት ላይ አሁን የራስንም መብት ማስከበር እንደ ዳያስፖራ በተለያዩ ሀገራት የሚገኙ ትውልደ ኢትዮጵያውያን፣ ኢትዮጵያውያን የሆኑ ዳያስፖራዎች የራስን መብት ማስከበርም አንድ ሂደት ነው። በተለያዩ community ዎች ተከፋፍሎ የራስን መብት የማስከበር ሁኔታው በራሱ ፈተና ሲገጥመው ይታያል እና እዛ ላይ እንደ community፣ እንደ አጠቃላይ እንደ ዳያስፖራ፣ ከዛ ውጪ የሀገርንም ዲፕሎማሲያዊ ጫናዎች የሚፈጠሩትን ዲፕሎማሲያዊ ጫናዎች ከመፋለም አንጻር ከህዳሴው ግድብ ጋር አያይዘን የህዳሴው ግድብን በቀጣይም financially የመደገፍ ስራውን በሚመለከት ይህንን ጉዳይ አጠር አጠር አድርገን እሱን እናንሳና ኢንጂነር ከእርስዎን ጀምርና ማጠቃለል ይችላል።
እሺ፣ አመሰግናለሁ። ያው ቅድም እንዳልኩት Alliance for GERD በካናዳ ልክ እንደ ኤክናስ የኤክናስን partner ነው። በ professional የሚመራ ወደ probably ወደ 15 ይሆናሉ professional ኦች በግድብ ስራ የተሰማሩ ማለት ነው። በእነሱ በዶክተር ፍስሐ ወንዱቼ chairmanship የሚመራ ድርጅት ነው። ያው እንዳልኩ ካናዳ across ካናዳ በ chapter ኦች እኔም አለሁበት። አሁን የለንደን ኦንታሪዮ chapter የ Alliance for GERD ም አባል ነኝ፣ chair ም ነኝ ለለንደን ኦንታሪዮ። እና ምንድን ነው ያው እንደምታውቀው ግብፅ ከእንግሊዝ ጋር በ1923 ዓመተ ምህረት ካደረገችው አባይን ለግሏ 100% ከመጠቀም ጀምሮ በ colonialism ጊዜ፣ ከዛም ደግሞ በ1949 ነው እንደዚህ 53 ትንሽ ሱዳንን አስገብቶ ያደረጉትን በመመልከት ከዛ ጀምሮ ያለውን ቅኝት የኛ Alliance for GERD እና በዛ በውሃ ልማት ውስጥ ያሉ ሰዎች በሰፊው ብዙ ጊዜ ከኢትዮጵያ ከነ ዶክተር ስለሺ group ጋር በጣም flamboyant ና በጣም ጎበዝ የሆኑ እንትኖች አሉ እዚህ በውሃ ልማት በአባይ ግድብ በአባይ ውሃ አጠቃቀም በጣም ብዙ እውቀት ያላቸውን እነሱን በማሰባሰብ ብዙ webinar አድርገናል፣ ሴሚናር አድርገናል። ስለዚህ የካናዳ ዲያስፖራ ነቅቷል። ነቅቶም ገና ከመጀመሪያው ሙሌት ጀምሮ campaign ሲደረግ ነበር። በጽሁፍ ደረጃ በያለበት ግብጾች የሚያደርጉትን ዘመቻ እንደምታውቀው በ United Nations Security Council ሁሉ ብዙ ጊዜ የቀረበ ነገር ነው። እያንዳንዱን በመመከት ጽሁፎች በማቅረብ በጣም የበሰሉ ጽሁፎችን ትምህርታዊ አዘል ታሪካዊ አዘል የሆኑትን ጽሁፎች በማቅረብ ከ Alliance for GERD ጋር በመተባበር ዲያስፖራው በጣም ብዙ ነገር ሰርቷል። በዛም ላይ ደግሞ ያው በየቅርንጫፉ ለመጀመሪያው ሙሌትም ለሁለተኛው ሙሌትም ቶሎ እንዲፋጠን ገንዘቡንም ሀሳቡንም አውጥቷል። እና ስለዚህ ይሄ የሚቀጥል ነው የሚሆነው። እና ባደረግነው ዘመቻ ደግሞ ከ Alliance for GERD ጋር እና ከሌሎችም ጓዶች international ከአውሮፓና ከ Europe ካሉ ምሁራኖችም ጋር ባደረግነው ቅንጅት ብዙ ድሎች ተመዝግበዋል። ይሄ የማያጠራጥር ነው፣ ዳያስፖራው ያደረገው አስተዋጽኦ ማለት ነው። እና ይሄ ይቀጥላል። አሁንም ደግሞ ያው ይሄ ውሃ የማጥፋት፣ እሳት የማጥፋት ዘመቻችን ይሄ ለ emergency እየተረባረብን ስለሆነ ትንሽ slow የሆነው አሁን ይመጣል። እና የዚህ የ Alliance for GERD እንደገና ለሶስተኛው ዙር ሙሊት፣ እንደምታውቁት ግብፅ already የሆነ ነገር አንስታለች እና ዘመቻ እየጀመረች ነው። ያንን counter ለማድረግ ይሄንን ስራ እንሰራለን ማለት ነው እና ይሄ ስራ ይቀጥላል ለማለት ነው።
ያው ግድቡ ወደ ኃይል ማመንጨት ስለሚሄድ ዲፕሎማሲያዊ ጫናው እንዳለ ሆኖ ደግሞ financially ድጋፍ ማድረግም መቀጠል ያለበት ስለሆነ እሱን እና የመጨረሻ ጉዳይ እናድርገውና ዳያስፖራው ሀገር ውስጥ ገብቶ ለመስራት ፖለቲካዊ ሁኔታው ሊሆን ይችላል፣ በኢኮኖሚውም ድጋፉን ለማስቀጠል ምንድን ነው የምታዩት ተስፋ ምንድን ነው፣ እድሎች ምንድን ናቸው የሚለውን አያይዘን ማጠናቀቅ እንችላለን።
Okay, just attach ለማድረግ እሱ ከተናገረው ጋር ቅድም mention አድርጓል ነበር የሚባል ሰዓት ወደ 400,000 ብር ነው ለ GERD donate ያደረገው ኤክነስ።
430 ሺህ የ Canadian ዶላር።
400,000 Canadian dollar ነው donate ያደረግነው ባለፈው። ያ እንግዲህ just one year ነው፣ መቀጠል አለበት። ይሄ ደግሞ የአባይ ግድብ completion መሆን ማለቅ ማለት ለኢትዮጵያ ትልቅ በር መክፈት ማለት ነው በብዙ መንገድ። ስለዚህ ያ መቀጠል አለበት። ደግሞ ኤክነስ ደግሞ ከአዛ organize ከሚያደርገው ድርጅት ጋር በመተባበር ስራችንን እንቀጥላለን። አሁን እሳት ማጥፋት ላይ ነበርን። ይሄ ጦርነት መጥቶብን እዛ ላይ ብዙ lately focus አላደረግንም። አሁን ግን ማየት ማመን ነው። ወደዛም ሄደን የምናይ ሰዎች አለን። ሳንሄድ እግዚአብሔር ከፈቀደ ያ ሄደን ማየት እንፈልጋለን። አንድ ሪፖርት ለማቅረብ የሚሄዱ organize የሚያደርጉ ሰዎች አሉ እዛ ለመሄድ እና ያን እናደርጋለን። Fundraise መሰብሰብ አለብን፣ ማስተባበር አለብን፣ ያን እናደርጋለን። አንዳንድ ነገሮች ሳንናገር መሄድ የማንፈልገው ነገር በ public relationship እኛ ኤክነስ የሚሰራው ከብዙ ሰነተሮች ከካናዳ መንግስት መሪዎች ጋር ስብሰባ ጠርተን ስብሰባ አድርገናል። እያደረግንም እንቀጥላለን። ስለ ኢትዮጵያ ኢኮኖሚ መናገር መብታችን ነው። እኛ ሰነተራችንን ጠርተን ቁጭ አድርገን explain ማድረግና update ማድረግ፣ አምባሳደሮቻችን እየጋበዝን አምባሳደሮች መጥተው ቁጭ ብለው አድርገናል። ብዙ እንቀጥላለን። ያ ደግሞ this is important። እሱ ነው ተናገረው ቅድም የ public relation ሰዎች ቀጥረን እየሰራን ያለ ነው ከኤፓክስ ጋር partnership በመሆን። ሌላው አሁን ዶክተር አብይም ወይም የዚህ ሀገር መንግስት አመራር encourage እያደረገ ያለው unity is power፣ አንድነት ጥንካሬ ነው። በሀገራችን ይተረታል፣ ድር ቢያብር አንበሳ ያስር የሚባል ነገር አለ እና በዓለም ላይ ያሉ በካናዳ በአሜሪካ ብቻ ሳይሆን በዓለም ላይ ያሉት diaspora Ethiopians ወይም ትውልደ ኢትዮጵያኖች አንድ መሆን አለብን። በየቅርንጫፋችን የምንሰራው ነገር አለ፣ ግን united ሆነን organize አድርገን እንዴት አድርገን ነው ያን ደግሞ ካደረግን እናንቀጠቅጣቸዋለን፣ ይሰሙናል። አሁን በአሜሪካ በቅርቡ በተደረገው ነገር ኤፓክስ እና ግላን እና ሌሎቹ ድርጅቶች ባደረጉት ጥረት እኛን የማይደግፉ ሴኔተሮችና governor ኦችና አውጥተናል ከቢሯቸው። ይሄ ምንድነው? ኢትዮጵያውያኖች ባደረጉት ነው። በአንድ ክፍለ ሀገር ውስጥ ከ100,000 በላይ የአሁኑ ኢትዮጵያውያኖች አሉ። ያን ያደረጉት ምንድን ነው? በ election ውስጥ አሁን ኤፓክስ እና የ group ኦቻችን የሚሰሩት በዛ በኩል incredible ስራዎች አሉ እና ከአቶ መስፍን ከኤፓክስ፣ ከወይዘሮ ዋሴ ከግላን እና ከካናዳ ከኛ ከኤንስ ጋር partnership ሰርተን ብዙ ስራዎች ይሰራን ያለ ነው እና በቀደም በአቶ መዓመ በኩል አድርገን ብዙ ስብሰባዎች አድርገን ነበረ፣ እየተሯሯጥን ያለ ነው። እንዴት አድርገን ነው ከ Europe ም ነበሩ ስብሰባ ላይ፣ ከአሜሪካም ከካናዳም ተሰባስበን ቁጭ ብለን እያወራን ነበር። ሸራተን ተሰባስበን እንዴት አድርገን ነው united ሆነን ይህን ችግራችን የምንጋፋ? Public relation is very big job ነው። ሰዎች መቅጠር እንችላለን፣ follow up ማድረግ አለብን እና አሜሪካም ሆነ ካናዳም ሆነ Europe ውስጥም ሆነ የሚሰሩ ስራዎች አሉ። ስለዚህ አንዱ ደግሞ እሱ ስለ አባይ ግድባችን public relation ነው ማሳወቅ። Egypt ኦች በገንዘባቸው እየተፉ እና እየደፉ የሚያደርጉት ነገሮች እያየን ያለ ነው። ስለዚህ እኛ ኢትዮጵያውያኖች ባያለንበት ያለንን፣ እኔ አሁን የሌለው ሰው ያውጣ ማለት አይደለም፣ ያለንን ከሰጠን እኛ አሜሪካኖችን አንፈልጋቸውም። Honestly ማድረግ እንችላለን። ግን ሰው ከልቡ ይስጥ፣ ያለውን ይስጥ። ደግሞ ሲኖረን ብቻ አይደለም መስጠት የሚገባን፣ እኛ ሀገር ስላለን እኮ ሀገር ብለን የመጣ ነው። አገር አልባዎች ከሆነ፣ አገር የሌለን ከሆነን ከንቶዎች ነን። ስለዚህ ይሄን ማድረግ ያለብን ነው። ይሄን ደግሞ ስናደርግ ሁሉም አልጋ ወደ አልጋ ይሆናል ማለት አይደለም። እንሰደባለን፣ ስም ይወጣልናል፣ ሰዎች ይናገራሉ፣ ብዙ ነገሮች ይላሉ። በቀኑ መጨረሻ እንዳልከው እግዚአብሔር ነው የሚያውቀው፣ ስራ ነው የሚናገረው። ስለዚህ አሁን የምናገረው በያላችሁበት ስጡ ነው። ወደ ሀገራችሁ ኢትዮጵያ ሰላም ነች። እዛና እዚህ የሚሰሙ ጩኸቶች፣ ነገሮች አሉ። ጦርነት ነበረ፣ ብዙ ነገሮች ወድመዋል። መስራት አለብን። መቀጠል የሚገባን ነገር እንዴት ነው? Rehabilitation very expensive ነው። ያን ደግሞ ማድረግ ግዴታችን ነው። ቤታችን ፈርሶ ዝም አንቀመጥም። ያን ደግሞ ማስተባበር አለብን እና ከሚመሩት አንዱ ድርጅት ኤከነስ እንደሚሆን አምናለሁ። እንደ leadership as board member, as vice president ኃላፊነት አለብኝ። እሱም ለ treasurer ኃላፊነት አለበት። ግን የእኛ ስራ ብቻ አይደለም፣ የሁላችንም ስራ ስለሆነ ይህንን እናደርጋለን። ስለዚህ ኢትዮጵያ በሩ ተከፍቷል ለሁላችንም። ቤተ መንግስት ተከፍቶልን ቁጭ ብለን ከ prime minister ኣችን ጋር እራት በልተናል። ከቢሮቸው ጠርተውን ቁጭ ብለን አውርተናል። የምንፈልገውን ጥያቄ የምንስማማውንም ማንስማማውንም ተነጋግረን debate አድርገንበታል። የዲያስፖራ office ተከፍቶልናል። መሰራት የሚገባቸውን ነገሮች voice አድርገናል። Next week ም ስብሰባ አለን፣ እንናገራለን። መናገር የሚገባን ሸፋፍነን አንሄድም። እና በቀደም አንዱ ጥያቄ እንዴት ነው ሲባል እናንተ ቤተሰብ ናችሁ ተብለናል። ስትመጡ አንድ ነገር አድርገን ስትሄዱ ሌላ ነገር አናደርግም ብለዋል prime minister ኣችን። እኛም ስመተናል፣ ሳንሸፋፍነን የምንሄደው ነገር የለም። መነገር የሚገባውን እናገራለን። ግን I see great thing በዚህ ሀገር ላይ የማየው ጦርነቱም እንዳለ፣ ይሄ ሁሉ ችግር እያለ፣ ይሄ ሁሉ ሰው መከራ እያለ ያየሁት ለውጥ incredible ነው። ሁላችንም ያየነው። አጣዬም ሄጃለሁኝ፣ ደብረ ብርሃን ሄጃለሁ፣ ደብረ ታቦር ሄደን ወታደሮች ጋር ገና ለምሳሌ አሁን ደብረ ታቦር ላይ ቁጭ አድርጌ ወደ 1000 ወታደሮች አብርተን አጠጥተን ጠይቀን የመጣ ነው። ባህር ዳርም እንደዚሁ፣ ወደ ደሴም እንደዚሁ እየዞርን አድርገናል። ከጎና እኛ ከዛ ላይ ያተረፍነው ምንድን ነው? አንደኛ experience፣ first hand experience ወሰድን። ሁለተኛ ነገር በአይናችን አየን። ስለዚህ እኔ በጣም ተደስቻለሁ በዚህ በመምጣቴ። በኤክነስ ደግሞ member ስለሆንኩኝ ተደስቻለሁኝ። ምክንያቱም ለእኔ አይደለም የምሰራው፣ መጥቼ እዚህ አንድ ቆንጆ ሆቴል ገብቼ በልቼ መሄድ አይደለም። ጂንሳችን አድርገን sneaker ኣችን አድርገን ገብተን አይተነዋል። የማይመች አልጋ ላይ ገብተን ተኝተን አይተነዋል። ያ simple simple ነገር ነው ያደረግነው። ግን ሱሪ የማይቀይሩ ወታደሮቻችን በደም ተሸፍነው ውሃ ሳይኖራቸው ውሃ አስገብተናል። ተመተህ ቆስለህ መተህ ውሃ ከሌለህ ችግር ነው። በደም ተለውሰህ 4 ቀን ቢጃማ በደም ተለውሶ ደርቆ የምትማየት it's unacceptable ነው። ግን የሌላቸው ምን ያምጡ መርዳት አለብን።
ያው ዳያስፖራው በትልቁ ኃላፊነት አለበት። የተመቻቹ ነገሮች አሉ። እዛ ላይ ተሳትፎ ኃላፊነቱን ይወጣ የሚል ትልቅ ሀሳብ ያነሳንበት ነው። እንደ ኤክናስ የሚሰሩ ስራዎች አሁንም ተጠናክሮ ይቀጥሉ። መልካም እድል ለማለት እንወዳለን። ለነበረን ቆይታ በጣም ነው የምናመሰግነው። የኤክናስ ምክትል ፕሬዚደንት ናቸው ማርቆስ ተገኝ። ከዛ በተጨማሪ ደግሞ የኤክናስ ገንዘብ ያዥ የሆኑትን ኢንጂነር መቆያን እንደዚሁ ጋብዘን አብረን ቆይታ አድርገናል። ለነበረን ቆይታ በጣም አመሰግናለሁ። ፋና ወቅታዊ እንግዲህ በዋናነት ዲፕሎማሲያዊ ጫናን ለመመከት ኢኮኖሚው ላይ ፈርጠም ማለት ያስፈልጋል በሚል እንደዚህ አይነት ቆይታ አድርጓል። ለነበረን ቆይታ በጣም ነው የማመሰግነው። በርናባስ ተስፋዬ ውይይቱን እየመራው ነበረ ከመላው የቴክኒክ ባለሙያዎች ጋር። መልካም ጊዜ ይሆንላችሁ።